ጤና ይስጥልኝ፣ ዘላለም መንግስቱ ነኝ። ክርስቲያንና ዘፈን የሚለውን ሀሳብ መካፈላችንን እንቀጥላለን። ይሄ ክፍል 2 ነው። ባለፈው በክፍል 1 መግቢያውን እና ክርስቲያኖችንም ጨምሮ ሰዎችን ዘፈናም የሚያደርጓቸው ነገሮች ምንድን ናቸው የሚለውን ጥያቄ በመመለስ 6 ሰበቦችና 6 ፍልስፍናዎች አሉ በማለት መመልከት ጀምረን ነበር። ፍልስፍናዎቹን በማየት ነበር የጀመርነው። አንደኛውን ፍልስፍና አየን፣ አርነታዊነት ይባላል። ይህንን ፍልስፍና ተመልክተናል። ዛሬ ሌሎቹን ፍልስፍናዎች የቀሩትን እንመለከታቸዋለን። ሁለተኛው ፍልስፍና አንጻራዊነት ወይም relativism ይባላል። አንጻራዊነት ማለት እውነትና ግብረገብነት የሚኖሩት ከባህል፣ ከማህበረሰብ እና ከታሪክ አንጻር ስለሆነ ፍጹማን አይደለም። ማናቸውም ግብረገባውያን እውነቶች እነዚህን እውነቶች በሚይዙት ሰዎች ላይ የሚደገፉ ናቸው። እንደ ሰው ይለያያሉ። ላንተ እውነት የሆነው ለሌላው እውነት ላይሆን ይችላል። ፍጹም እውነት የለም። ፍጹም እውነት የሚባል ነገር የለም። ላንተ እውነት የሆነው ለሌላው እውነት ካልሆነ ሁለታችሁም ልክ ልትሆኑ ትችላላችሁ። ግብረገብነትም እውነትም ራሷ ፍጹማን አይደሉም የሚል አመለካከት ነው። አንጻራዊነት ምን መሆኑን ከመዝገበ ቃላት ላሳይ። የማሌ መዝገበ ቃላት፣ የማርክሲዝም ሌኒኒዝም መዝገበ ቃላት የአማርኛው ገጽ 295 እስከ 96 እንዲህ ይለዋል። አንጻራዊነት ወይም relativism የነገሮችንና የክስተቶችን አንጻራዊ ባህሪ ፍጹማዊ አድርጎ የሚያቀርብ ማንኛውም እውቀት አንጻራዊ ብቻ ነው የሚል ሐሳባዊ አስተምህሮ ነው። ከተፈጥሮ ውስብስብነት፣ ከእውቀት በጊዜና በቦታ መወሰን የተነሳ የሰው ልጅ ግንዛቤ ምንጊዜም ቢሆን ከአንጻራዊነት ሊያልፍ አይችልም የሚል አመለካከት ነው ይላል። አንኳሩን ሐሳብ ነው ያነበብኩት። እንደዚህ ፍልስፍና ሐሳቤ ምንም ፍጹም ነገር የለም፣ ሁሉ ነገር አንጻራዊ ነው። አንተ ከአንጻር ስታየው ለአንተ የመሰለህ ነገር ለሌላው ባይመስለው የመሰለውም ያልመሰለውም ልክ ልትሆኑ ትችላላችሁ የሚል እሳቤ ነው። የዚህ ፍልስፍና ችግር እኛ እንደ ክርስቲያኖች የምንቀበለው ፍጹም እውነትና ፍጹም ግብረገባዊነት ወይም absolute morality አለ። ያም በቃሉ በመጽሐፍ ቅዱስ ውስጥ የተጻፈውና በክርስቶስ ሕይወት የተገለጠው ነው ከምንለው ክርስቲያናዊ መርህ ጋር ስለሚጋጭ ነው። እኛ የምንቀበለው ፍጹም እውነት አለ፣ ፍጹም ግብረገብነት አለ። ያም ግብረገብነት ያም እውነት በክርስቶስ የተገለጠው ነው እንላለን። Absolute truth and absolute morality አለ። ያም በቃሉ በመጽሐፍ ቅዱስ ውስጥ የተጻፈው እና በክርስቶስ ሕይወት የተገለጠው ነው እንላለን። ከዚህ ይህንን ከምንለው መርህ ጋር ስለሚጋጭ ነው። መጽሐፍ ቅዱስ የእግዚአብሔር ቃል መሆኑ በምን ይታወቃል? ክርስቶስ መኖሩስ በምን ይታወቃል? የሰው ፈጠራ አለመሆኑስ በምን ይታወቃል? የሚሉ ሊኖሩ ይችላሉ። እነዚህ ከክርስትና ማዕቀፍ ውጪ ያሉት ስለሆኑ የእኛ ጉዳይ አይመለከታቸውም። ይህንን የምንነጋገረው ስለ ክርስቲያንና ዘፈናምነት ነው። ያ ራሱን የቻለ የእነሱ ጥያቄ በእነሱ አውድ መመለስ ይችላል። እዚህ ላይ ግን ይህንን ጥያቄ ጥያቄ ብሎ የሚያቀርበው የለም። በዚህ በምንነጋገረው ጉዳይ ላይ የምንነጋገረው ስለ ዘፈን ከሆነ ዘፈንን በተመለከተ መጽሐፍ ቅዱስ የሚያስተምረው ነገር አለ። ያንን መጽሐፍ ቅዱስ የሚያስተምረውን ነገር በምንም ሌላ አዲስ ተለዋዋጭ ፍልስፍና ልንለውጠው የተገባን አይደለም። በአዲስ ኪዳን ውስጥ የምናገኛቸው ቅዱሳን ሕይወታቸውና ትምህርታቸው የሚያመለክተን ልንከተለው የሚገባን ምሳሌ አለ። ያ መመሪያችን ነው። ፍጹም እውነት አለ፣ ፍጹም ግብረ ገባዊነት አለ።
ሁሉም ነገር ለሁሉም ልክ፣ ከፊሉ ደግሞ ለከፊሉ ልክ ይሆንና ለከፊሉ ልክ ያልሆነው ነገር ከሆነው ጋር ቢጋጭ በአንጻራዊነት መነጽር በማየት ልናልፈው ነው ማለት ነው። ድኩም ፍልስፍና መሆኑን የምናስተውለው ይሄ ፍልስፍና ሁለት ተቃራኒዎች ሁለቱም በአንድ ጊዜ ልክ ሊሆኑ ስለማይችሉ ነው። ለምሳሌ ወንጀለኛ መቀጣት አለበት ወይም ወንጀለኛ መቀጣት የለበትም ብንል ሁለቱም በአንድ ጊዜ ትክክል መሆን አይችሉም። ሰው በእግዚአብሔር ተፈጠረ በአምሳሉ እና ሰው በአዝጋሚ ለውጥ መጣ ብንል በአንዴ ሁለቱም ትክክል መሆን አይችሉም። ለጊዜው ነው መቻቻል የሚኖራቸው እነዚህ ሁለት ግጭቶች እንጂ የኋላ ኋላ አንዱ ሰልቃጭ መሆኑ አይቀርም። ሌላውን በግድ ይውጠዋል፣ በጉልበት ይውጠዋል፣ በግዴታ ሌላኛውን የራሱ ተገዢ ያደርገዋል። ፍጹም እውነትና ፍጹም ግብረ ገባዊነት ካለ እንደ መጽሐፍ ቅዱሳውያን ክርስቲያኖች ለእኔ ልክ የሆነው ለአንተ ልክ ባይሆንም ሁለታችንም ልክ ነን ልንል አንችልም። ይህ ነው አንጻራዊነት። እዚህ ላይ ወይም ይህንን ፍልስፍና ስናስብ መርሳት የሌለብን አንድ አብይ ነጥብ አለ። ያም ሁሉ አንጻራዊ ነው ካልን ሁሉ ልክ ነው ማለታችን ነው። ሁሉ ልክ ነው ካልን ልክ አይደለም የምንለው ነገር ፈጽሞም ሊኖር አይችልም። ሁሉ ልክ ነው፣ ልክ አይደለም ማለት አይቻልም። ከሆነ ተቃራኒ ነገሮችን ለማስታረቅ በመጣር የተገጫጨ ዓለም ውስጥ ነው የምንኖረው። ይህ ፍልስፍና ሁሉም ልክ፣ አንተም ልክ፣ እኔም ልክ የሚል ፍልስፍና ነው። የመጀመሪያው ነጥብ ይህ ነው። ሁለተኛው ፍልስፍና። ሶስተኛው ፍልስፍና ገቢራዊነት ይባላል። Pragmatism። ገቢራዊነት የፍልስፍና ቅርንጫፍ ሆኖ እውነትን መተርጎም የምንችለው ከውጤቱና ከተግባራዊ ጠቀሜታው አንጻር ነው የሚል ነው። አሁንም የማሌ መዝገበ ቃላት እንዲህ ይተረጉመዋል ገቢራዊነትን ገጽ 440። ገበረ አደረገ ከሚለው የግዕዝ ቃል የመጣ ሲሆን ገቢራዊነት አንድን ነገር ለማመስገንም ሆነ ለመንቀፍ የተግባሩን ውጤት ማወቅ ያሻል። ከንድፈ ሐሳብ ይልቅ በአመዛኙ በተግባር ውጤት ላይ ማትኮር ያስፈልጋል የሚል አስተምህሮ ነው። እንደ ገቢራዊነት አባባል ፍልስፍና ውጤት በሌላቸው ንትርኮች ላይ ሲያተኩር፣ ሳይንስ ግን በተጨባጭ ሁኔታዎችና በተግባር በመመራት ጠቃሚ ውጤቶችንና ሁለንተናዊ የአስተሳሰብ ዘዴን ፈጥሯል። ስለሆነም ፍልስፍና በአውጠንጥኖት ላይ ብቻ ሳይወሰን እንደ ሳይንስ ውጤት ለማስገኘት በተግባር በመመራት የትክክለኛ እውቀት መመዘኛ መርህ ተግባር መሆኑን መቀበል ይኖርበታል። ገጽ 440። የዚህ ፍልስፍና ዋና ሐሳብ የትም ፍጪው ዱቄቱን አምጪው ነው። እንደ ክርስቲያኖች ደግሞ መፈጨቱን ብቻ ሳይሆን ተፈጭቶ ተሰልቆ ውጤት ሆኖ መምጣቱን ብቻ ሳይሆን የተፈጨው ነገር ምንድን ነው? የሚፈጨውስ እንዴት ነው? ፈጪውስ ማን ነው? ብለን እንጠይቃለን። ውጤቱ ብቻ ሳይሆን ምንጩና ሂደቱ ላይም እናተኩራለን። ምንጩም ሂደቱም ላይ። ምንጩ ስል መንፈሳዊ የሚመስሉ የሌላ መንፈስ፣ የርኩስ መንፈስ ግብአቶች እንዳሉ ስለምናውቅ ነው እንደ ክርስቲያን። ሂደቱ ስልም በሂደቱ ውስጥ የሚሳተፉት ተሳታፊዎች የሚያስተላልፉት የራሳቸው መልእክት፣ የራሳቸው አመለካከት ስላለ ነው። እንደ ገቢራዊ ፍልስፍና ዘፈንን በተመለከተ የዘፈን ውጤት ላይ ብቻ በማትኮር ውጤቱ ተግባራዊ ጠቀሜታ አለው፣ ስራው ገቢ አለው፣ ዘፈኑ ዝነኛ ያደርጋል፣ ስሜት ያነሳሳል ብቻ ሳይሆን፣ ማስደሰቱ ላይ ብቻ ሳይሆን፣ ስሜት መንካቱ ላይ ብቻ ሳይሆን፣ እረ ጎራው ተኳሽ እወዳለሁ ገዳይ ማልጠላ ብሎ ጦር ሜዳ መስደዱ ላይ ብቻ ሳይሆን አካሄዱም ላይ፣ አካሄጆቹም ላይ፣ አስኪያጆቹም ላይ፣ ይዘቱም ላይ፣ መልእክቱም ላይ፣ መልእክተኞቹም ላይ እናተኩራለን። ስለዚህ እንደ መጽሐፍ ቅዱሳውያን ክርስቲያኖች ውጤቱ ጥሩ ከሆነ ጥሩ ነው። ሰውን ካስደሰተ፣ ስሜትን ካረካ፣ ዝነኛ ካደረገ፣ ወኔ ከቀሰቀሰ ወዘተ ጥሩ ነው ልንል አንችልም። ውጤታቸው ጥሩ የሚመስሉ ግን ያልሆኑ እና ውጤታቸው በአንጻራዊነት ጥሩ ሆኖ መጥፎ አፈጫጨቶችም አሉ። መጥፎ አፈጫጨቶችም አሉ። እንደ መጽሐፍ ቅዱሳውያን ክርስቲያኖች ዘፈንን ከውጤቱና ከተግባራዊ ጠቀሜታው አንጻር ጠቃሚ ነው ማለት አንችልም። እኛ ዘፈንን የምንለካበት ሌላ መለኪያ አለን። ያም መጽሐፍ ቅዱስ ይባላል። ዘፈንን ወይም ሌላ ነገርን ከተግባራዊ ጠቀሜታ አንጻር ማየትና መለካት በጎዶሎ ሜትር እንደ መለካት ነው። 70 ሴንቲሜትርን 100 ነው ብለን ወይም 1 ሜትር ነው ብለን ብንለካ ውጤቱ አሳሳች ነው። ከ1 ሜትር 30 ሴንቲሜትር ተሰርቋል። በ1 ሜትር ትልቅ ላይሆን ይችላል 30 ሴንቲሜትር፣ ግን ከ100 ሜትር 30 ሜትር ተሰርቋል ማለት ነው። ከ100 ኪሎ ሜትር 30 ኪሎ ሜትር ተሰርቋል ማለት ነው። ከተግባራዊ ጠቀሜታ አንጻር ከሄድን ደግሞ ዘፈን ለክርስቲያን የሚሰጠው አንዳችም ተግባራዊ ጥቅም ወይም ጠቀሜታ የለም። ትዝታን ጎትቶ ሊያመጣ ይችል ይሆናል። ስሜታዊ ሊያደርግ ይችል ይሆናል። ወኔያምም ሊያደርግ ይችል ይሆናል። መንፈሳዊ ጠቀሜታ ግን የለውም። ዘፈን መንፈሳዊ ጠቀሜታ የለውም። እኛ ደግሞ ሌሎችን ነገሮች መለካት ያለብን ከመንፈሳዊ ጠቀሜታቸው አንጻር ነው። ከመንፈሳዊ ጠቃሚነታቸው አንጻር። ይህ ነው ገቢራዊነት፣ ሌላው ስሁት ፍልስፍና፣ ሶስተኛው ፍልስፍና ነው። አራተኛው ፍልስፍና ጠቃሚያዊነት ነው። Utilitarianism ይባላል። በ17ኛው መቶ የታወቀና የተስፋፋ የፍልስፍና ዘርፍ ነው። ጠቃሚያዊነት የፍልስፍና ንድፈ ሐሳብ ሆኖ ማንኛውም ግብረ ገባዊ ትክክለኛነት መለኪያው ለብዙዎች በሚሰጠው መጠነ ሰፊ ወይም ብዛት ያለው ጥቅም ነው የሚል ነው። ክላሲካዊው የጠቃሚያዊነት ፍልስፍና አንድን ደንብ ወይም ሕግ ወይም ድርጊት ግብረ ገባዊ መልካም ወይም ግብረ ገባዊ ትክክል የሚያሰኘው የሚሰጠው ጥቅም መጠን ነው የሚል ነው። ጠቃሚያዊነት ቀደም ሲል ካየነው ከገቢራዊነት ጋር ኩታ ገጠም ናቸው። አሁንም ትርጉሙን በቀጥታ ከመዝገበ ቃላት ትርጉሙ ልውሰደው። የማሌ መዝገበ ቃላት ገጽ 463 እና 64 እንደዚህ ይላል። ጠቃሚያዊነትን የማንኛውም ግብረ ገብነት ትክክለኛነት መመዘኛው የሚሰጠው ጥቅም ነው የሚል የቡርዧ ስነ ምግባራዊ ንድፈ ሐሳብ ነው። ቡርዧ ሲል የማሌ መዝገበ ቃላት መሆኑን እያስታወስን፣ ማርክሳዊ ትርጉሙ መሆኑን እያስታወስን፣ ቡርዧ ሲል ያንን ነው። ደግሜ ላንብበው። የማንኛውም ግብረ ገብ ትክክለኛነት መመዘኛው የሚሰጠው ጥቅም ነው የሚል የቡርዧ ስነ ምግባራዊ ንድፈ ሐሳብ ነው። ይህም ንድፈ ሐሳብ በእያንዳንዱ ግለሰብ ጊዜያዊና ግላዊ ፍላጎት መሟላት ላይ የተመሰረተና የማንኛውም ተግባር ትክክለኛነት ወይም ስህተተኛነት በሚያስከትለው የደስታ ወይም የስቃይ መጠን እንደ ሂሳብ ስሌት ሁሉ ሊተመን ይችላል የሚል ነው ይላል። በአጭር ቃል አንድ ነገር ትክክል ነው የምንለው ጥቅሙ ለብዙዎች ከሆነ ጥቂቶች ቢከፋቸውም ምንም አይደለም፣ ወይም ጥቅሙ ብዙ ከሆነና ጉዳቱ ከጥቅሙ ያነሰ ከሆነ ተመራጭ ነው ማለት ነው። ሞራላዊ ወይም ግብረገባዊ ክብር ወይም ብቃት አንድ ነገር ለብዙ ሰዎች በሚሰጠው ደስታ ሊለወጥ ወይም ሊካካስ ይችላል የሚል ነው።
ለምሳሌ ስለ ዘፈን ነው የምንነጋገረውና ዘፈን ትክክል ነው ወይም አይደለም የምንለው ደስታ በመስጠቱ፣ ደስታው መጠኑ ትልቅ በመሆኑ፣ ደስታው ጥቂቶችን ቢያስከፋም ብዙዎችን በማስደሰቱ ነው ማለት ነው። የትክክለኛነት መለኪያ ይህ ነው። ይህንን መለኪያ ለሌሎቹም ነገሮች ሁሉ ልናደርግ እንችላለን። ለመጠጥም፣ ለዝሙትም፣ ለነፍስ መግደልም፣ ለሌላውም ሁሉ። ከዚህኛው ፍልስፍና ጋር ተቆራኝቶ መታየት ያለበት ነገር ጥቅሙን የሚለኩት ሰዎች መለኪያቸው ምንድን ነው የሚለው ነው። የራሳቸው ስሜት ነው መለኪያው? የብዙሃኑ ስሜት ነው? ሌሎች ምዕራባውያን ወይም ምስራቃውያን አገሮችና ባህሎቻቸው ናቸው? አንቱ የምንላቸው ሰዎች አስተያየቶችና ፍልስፍናዎችስ ናቸው መለኪያዎቹ? ማህበራዊ ሚዲያ ነው? የተጻፈ ሕግና ደንብስ አለ? ያልተጻፈው ስነ ቃላዊው ባህላችንና ትውፊቱ ነው? ለኪውስ ማን ነው? መለኪያውስ ምንድን ነው? ሚዛኑ ምንድን ነው? መዛኙ ማን ነው? በዚሁ ልክ ለምሳሌ ዘፈንን እነዚያ ለክተው መዝነው ዘፈን ልክ ነው ተመችቶናል ባሉበት አካሄድ ክርስቲያኖች ደግሞ ዘፈንን መዝነው ለክተው ይህ አይመዝንም፣ አይከብድም፣ ገለባ ነው፣ ውሃ አያነሳም፣ አያንጽም፣ ከጥሪያችን ጋር ከሰማያዊ ዜግነታችን ጋር አይሄድም፣ እኛ የንጉሥ ካህናት ነን እንጂ የዚህ ዓለም ጨፋሪና አስጨፋሪ አይደለንም፣ የንጉሥ ካህናት ነንና ዘፈን ለካህን አያምርበትም ቢሉና ለዚህ አባባላቸው ደግሞ የተጻፈውን ቅዱስ ቃል ቢያቀርቡ ይህ ለምን የተከበረ ሀሳብ ነው ተብሎ አይወሰድም። ለምን? ይህ ጠቃሚያዊነት ነው። አራተኛው ፍልስፍና። አምስተኛው ፍልስፍና ዓለማዊነት ወይም secularism ይባላል። ዓለማዊ የሚለው ቃል ቃሉ ራሱ በመጽሐፍ ቅዱስ ይገኛልና ለትርጉሙም ሌላ ትርጉም ወደ መዛግብተ ቃላት ሄጄ መፈለግ አይኖርብኝም። ለማብራሪያውም ለትርጉሙም መጽሐፍ ቅዱስን እጠቀማለሁ። አንድ ስድስት ጊዜ ተጽፏል ዓለማዊነት በመጽሐፍ ቅዱስ ውስጥ። በመጽሐፍ ቅዱስ ውስጥ ዓለማዊነት ሁለት ትርጉሞች አሉት። አንደኛው ትርጉም ስጋዊነትን የሚያሳስብ ስጋዊ ማለት ነው። ሁለተኛው ምድራዊ ማለት ነው። ስጋዊ፣ ምድራዊ። መጽሐፍ ቅዱሳዊ ትርጉሙ የዓለም፣ ዓለም የምትወደው፣ ለዓለም የሚጥም፣ ለዓለም የሚመች፣ ለስጋ የሚመች፣ ለስጋዊ ክርስትናም ለስጋዊ ክርስቲያንም የሚመች ማለት ነው። አንዳንድ ቦታዎች ለምሳሌ ጥቅሶችን አነባለሁ። ሁለተኛ ቆሮንቶስ 1:17 ላይ እንዲህ ይላል፣ እንግዲህ ይህን ሳስብ ያን ጊዜ ቅሌትን አሳየሁን? ወይስ በእኔ ዘንድ አዎን አዎን፣ አይደለም አይደለም ማለት እንዲሆን ያን የማስበው በዓለማዊ ልማድ ነውን? በዓለማዊ ልማድ ሲል በስጋዊ አእምሮ ወይም በስጋዊ አስተሳሰብ ነውን ማለቱ ነው። መንፈሳዊ ባልሆነ፣ ስጋዊ በሆነ ማለቱ ነው። ስጋዊ ሲል መንፈሳዊ ያልሆነ ማለቱ ነው። ሌላ ጥቅስ ልጨምር። ሁለተኛ ቆሮንቶስ 10:12 ላይ በዓለማዊ ልማድ እንደምንመላለስ በሚቆጥሩን በአንዳንዶች ላይ አምኜ ልደፍር አስባለሁ። በዚያ እምነት ግን ከእናንተ ጋር ሆኜ እንዳልደፍር እለምናችኋለሁ። በዓለማዊ ልማድ ሲልም ይህንኑ ሐሳብ መናገሩ ነው። በስጋዊ ልማድ እንደምንመላለስ በሚቆጥሩን ማለቱ ነው። ቃሉ በእነዚህ ጥቅሶች ውስጥ ባነበብኩት ቃል ውስጥ ሳርክስ ወይም ሳርኪኮስ የሚል የግሪክ ቃል ነው። ስጋ፣ ስጋዊ ማለት ነው። በሌላ አንጻር ደግሞ እንመልከተው ይህንን ዓለማዊ የሚለውን ቃል በአዲስ ኪዳን ውስጥ ቆላስይስ ምዕራፍ 2 ቁጥር 8 ላይ እንዲህ ይላል፣ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱም መታለል ማንም እንዳይማርካችሁ ተጠበቁ ይላል። ይህን ሲል ደግሞ እንደ ዓለማዊ የሚለው ቃል የምድር ወይም ምድራዊ ማለቱ ነው። ይሄኛው ከላይ ካየነው ሳርክስ ከሚለው ቃል ጋር የተያያዘው ስጋዊነት ሳይሆን የዚችን ዓለም ነገር አመልካች ነው። ቃሉ እዛኛው ላይ ሳርክስ ወይም ሳርኪኮስ እንደሚለው ይሄኛውን ቃል በሚጠቀምበት ጊዜ ኮስሞስ የሚል ቃል ነው፣ ወይም ኮስሚኮስ የሚል ቃል ነው። በእንግሊዝኛም worldly የሚባለው ቃል ነው። ዓለም እንደምታስተምረው ባለው ትምህርት ተማርካችሁ እንዳትወሰዱ እንደማለት ነው። በቆላስይስ ምዕራፍ 2 ቁጥር 20 እስከ 22 ደግሞ እንዲህ ይላል። ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉት ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ? እነዚህ ሁሉ በመደረግ ሊጠፉ ተወስነዋልና በሚለው ጥቅስ ውስጥ ከዓለማዊ የሚለው፣ ከዓለማዊ ከመጀመሪያ ትምህርት የሚለው ሀሳብ ይህንኑ ምድራዊ ትምህርት፣ የምድር ትምህርት መናገሩ ነው። ቲቶ ምዕራፍ 2 ቁጥር 11 እና እስከ 13 እንዲህ ይላል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትንና ዓለማዊን ምኞት ክደን፣ ዓለማዊን ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ይህም ከላይ በቆላስይስ ውስጥ እንደተጻፈው ካለው ቃል ተመሳሳይ ነው። ምድራዊ ማለት ነው። የዚችን ዓለም ምኞት ክደን ማለቱ ነው። ዓለማዊ፣ ምድራዊ፣ ከሰማይ የሚመጣውን የእርሱን መገለጥ የእርሱን መምጣት ሳይሆን የዚችን ምድር ነገር፣ ያኛውን የላይኛውን ሳይሆን ይህኛውን የታችኛውን ምድራዊውን የእሱን መምጣት በክብር መምጣት ሳይሆን የዚችን ምድር ነገር ማሰብን፣ የላይኛውን ሳይሆን የታችኛውን ከታችኛው ጋር መጣበቅን መናገሩ ነው። ጉዳያችን ወደ ሆነው ወደ ዘፈንና ዘፈናምነት ስንመጣ ዘፋኝነት ወይም ዘፈን ከዓለማዊነት ጋር የተቆራኘ ነው። የተቆራኘ ነው ስልም በሁለቱም ትርጉም በስጋዊነትም በምድራዊነትም የተቆራኘ ነው ማለቴ ነው። ሙዚቀኛ ዮናስ ጎርፌ ስለ ዘፈን ሞገስ በጻፈው ቤት ያጣው ቤተኛ መጽሐፉ ዓለማዊ የሚለውን ቃል secular ይለዋል። ሲተረጉመውም በሚገርም መንገድ አቅልሎና አቆንጅቶ ይተረጉመዋል። እንዲያውም ዓለማዊና ስጋዊ ሳይሆን ማህበረሰባዊና ህብረሰባዊ በማለት ተርጉሞታል። ስለዚህ ጉዳይ በመጽሐፌ ባለፈው በክፍል አንድ በጠቀስኩት መጽሐፌ እንዝፈን ወይስ እንዘምር በተሰኘው መጽሐፌ ለዚህ አተረጓጎም ምላሽ ከሰጠሁባቸው ገጾች ውስጥ ከሁለት ቦታዎች ሁለት አናቅጽ ልውሰድ። በመጽሐፌ ገጽ 44 እስከ 45 እንዲህ ተጽፏል። ማህበረሰቡ በየትኛውም እርከን ቢሆን ዘፈንን ከመንፈሳዊ ሕይወት መግለጫነቱ አንጻር ከቶም አያየውም። ዘፈን ዓለማዊ ወይም secular ነው። Secular መጽሐፍ ቅዱሳዊ ቃልም ነው። የአዲስ ኪዳን ቃልም ነው። ከአዲስ ኪዳን ትርጉም አንጻር secularism ስጋዊነትና ዓለማዊነት ነው። ዓለማዊነት ምድራዊነትና ለዚህች ዓለም ስርዓትና ፈቃድ ተሰጥቶ መገዛት ነው። ዓለማዊነት ኢመንፈሳዊነት ነው። ቃሉን ከአዲስ ኪዳን ወጣ ባለ ህዝባዊ መልኩ ብናየው secular ለሚለው ቃል ከመጽሐፋዊው ከዌብስተር እስከ ድረገጻዊው ዊኪፒዲያ ድረስ ብንፈትሸው ሃይማኖታዊ ያልሆነ፣ ከሃይማኖታዊነት የራቀ፣ ዓለማዊ፣ ምድራዊ፣ የጊዜው፣ ስጋዊ፣ ከምንም ሃይማኖት ወይም የቅድስና ጉዳይ ጋር ትስስር ወይም ግንኙነት የሌለው ወዘተ ብለው ነው የሚተረጉሙት። Secular ቃሉ ራሱ secularis ከሚል የላቲን ቃል የተወረሰ ነው። የሃይማኖታዊ ወይም መንፈሳዊ ተቃራኒ የሆነ ምድራዊ እንዲሁም የዘላለማዊው ተቃራኒ የሆነ ጊዜያዊ ማለት ነው። በአጭር ቋንቋ ይዘትን በተመለከተ ዓለማዊ መዝሙር እንደሌለ ሁሉ መንፈሳዊ ዘፈንም የለም። እነዚህ ጎራ የለዩ ሁለት ክልሎች ናቸው እንጂ መመሳሰልም መወራረስም የላቸውም። እርግጥ መንፈሳዊነት ወይም መጽሐፍ ቅዱሳዊነት የሌለባቸው ጉዳትም ሆነ ረብም የሌላቸው ዘፈኖች ሊኖሩ ይችላሉ። እነዚህን ለመስማትና በእነዚህ ለመደሰት የሚሻው የክርስቲያን ሕዝብ ምን ያህሉ እንደሆነ መገመትና በዚያ ላይ መናገር ይቻላል። በዚህ ዘመን ዘፈናም ክርስቲያኖች እየጠየቁ ያሉት ግን ዘፈን በዘፈንነቱ ግምጃ ተነጥፎለት እቤት ይግባ የሚል ነው። ይህ ደግሞ ክፉ አባዜ ነው። ዘፈንን ክርስቲያኖች ቤት አስገብተው ቤተሰብ ሊያደርጉት ይቅርና ቤተኛም ሊያደርጉት አይገባም። እንኳን ቤተኛ ጥገኛም ጎረቤትም ሊያደርጉት አይገባም። ዓለማዊ የሚለውን ትርጉም በተመለከተ ገጽ 63 ሁለት አናቅጽ ላንብብ። የሙዚቀኛ ዮናስ መጽሐፍ ዓለማዊ የሚባል ዘፋኝ እንደሌለ ሊያሳምን ሞክሯል። ዓለማዊ ዘፋኝ ከሌለ የ secular ትርጉም ማህበረሰባዊ ይባል ከተባለ ማህበረሰባዊ ዘፋኝ አለ ማለት ነው። ማህበረሰባዊ ሙዚቀኛ ወይም ዘፋኝ ከኖረ ማህበረሰባዊ አናጢ፣ ማህበረሰባዊ መካኒክ፣ ማህበረሰባዊ አብራሪና ዶክተር አለ ማለት ነው። ዓለማዊ ወይም secular የሚለውን ቃል ማህበረሰባዊ ብሎ እንደተረጎመው ሌሎች ቋንቋዎች ማህበረሰባዊ ብለውታል ሊሉትስ ይችላሉ? ሌሎች ሙያዎችስ ማህበረሰባዊ ብለውታል ሊሉትስ ይችላሉ? በእውነቱ ቃላት አሻሚ ሲሆኑ እንግሊዞች እንደሚተርቱት አካፋን አካፋ ከማለት የተሻለ የቋንቋ ትርጉም አካሄድ ሊኖር አይችልም። ዓለማዊ ሙዚቀኝነት ከኖረ ዓለማዊ ያልሆነ ክርስቲያናዊ ወይም መንፈሳዊ ሙዚቀኝነት አለ ማለት ነው። ዓለማዊ ሙዚቀኝነት ዘፈንን የሚያጅበው ከሆነ ክርስቲያናዊውን መዝሙር የሚያጅበው ደግሞ መንፈሳዊ ስለምን አይሆንም? የቤተ ክርስቲያን ልጆች night club ሄደው እንዲጫወቱ ወይም የዘፈን ሙዚቀኞች ቤተ ክርስቲያን መጥተው እንዲሞዝቁ ስለምን ተፈለገ? እንደ ክርስቲያን ዓለማዊ የሚለውን ቃል ለመጠቀም መፍራትና መሳቀቅ የለብንም። ምክንያቱም ቃሉ መጽሐፍ ቅዱሳዊ ቃልም ነው። ዓለማዊ የሚለውን ቃል ከዓለማዊ ባነሰ ምንዛሪ መመንዘር ከዋጋው ባነሰ መመንዘር ስለሆነ ኪሳራ ነው። ዓለማዊ የሚለውን ቃል ማህበራዊ ወይም ማህበረሰባዊ ብሎ መተርጎም ሸፍጥ ነው። መንፈሳዊው ንጥረ ነገር ከውስጡ እንዲወጣ ታስቦና ተሰልቶ ካልተተረጎመ በቀር secularism ኢ መንፈሳዊነት እንጂ ማህበረሰባዊነት ሊሆን አይችልም። ማህበረሰባዊነት ማህበረሰባዊነት ነው። በእንግሊዝኛም social፣ societal፣ communal ወዘተ ያሉ አቻ ቃላት አሉት። Secularism ወይም worldliness በጥሬው ዓለማዊነትና ዓለምን መውደድ ነው። ዓለማዊነት ተድበስብሶ የሚታለፍ ቃል ሳይሆን የአዲስ ኪዳን ቃልም ነው። ከአዲስ ኪዳን ትርጉም አንጻር ስጋዊነትና ዓለማዊነት የተለያዩ ቃላት ሆነው secularism ን አሳምረው ይፈቱታል። ዓለማዊነት ኢ መንፈሳዊነት ነው። ዓለማዊነት ኢ መንፈሳዊነት ነው። እንዲህ ያለው የሙዚቀኛ ዮናስ ጎርፌ ትርጉም ከሌላ ፕላኔት የመጣ ካልሆነ በቀር በዚህ ዓለም የሚገኝ የዓለማዊነት ትርጉም አይደለም። ትንሽ ስለ ቋንቋና ስለ ስነ ጽሁፍም ስለተማርኩም ቃል እንዴት እንደሚተረጎም አውቃለሁ። ዓለማዊነት ስጋዊነትና ምድራዊነት እንጂ ማህበረሰባዊነትና ማህበራዊነት አይደለም። ይህ ዓለማዊነት የሚባለው ፍልስፍና ነው፣ አምስተኛው ፍልስፍና። ስድስተኛውና የመጨረሻው ፍልስፍና ተደሳሳችነት ወይም hedonism ይባላል። ይህ ንድፈ ሀሳብ የስነ ምግባር ፍልስፍና ዘርፍ ሆኖ ደስታ ወይም መደሰት፣ happiness and pleasure፣ የሰው ልጅ የመጨረሻው ትልቁ መልካም ነገሩ ነው፣ እርካታው ወይም ግቡ ነው የሚል ነው። Hedonism ከግሪክ ቃል የመነጨ ሆኖ ሄዶኒስሞስ ደስታ ወይም እርካታ ማለት ነው። አንዳንድ ሄዶኒስቶች ለምሳሌ ኤፒቆሮሳውያን ወይም Epicureans የሚባሉቱ አይነቶቹ የስሜት ህዋሳትን እና የስጋዊ አካልን ብቻ ሳይሆን የጠቅላላው የአእምሮ ደስታ ኢላማ መደረግ አለበት ባይ ናቸው። ስጋዊ አካላዊ ደስታ ብቻ ሳይሆን አእምሯዊ ደስታም መጠቅለል አለበት በዚህ ውስጥ የሚሉ ናቸው። ሌሎቹ ግን ራስን ማስደሰትና ደስ የሚል ነገርን ማድረግ፣ ደስታን መፈለግ፣ ሐዘንንና ሕማምን ማራቅ የሰው ልጅ ትልቁ እርካታ ነው ባዮች ናቸው። ስጋዊ ደስታ። ወደ ጉዳያችን ወደ ዘፈን ስንመጣ ብዙ ሰዎችን ወደ ዘፈን ቤት እንዲሄዱ የሚያነሳሳቸው የምን ፍላጎት የምን ፍለጋ ነው? ደስታ፣ መደሳሰት፣ ስሜታዊም አካላዊ እርካታን ፍለጋ ነው። ለእነዚህ ሰዎች ዘፈን ብቻ ሳይሆን ሌሎችንም የአካላዊ፣ ስጋዊ፣ ስሜታዊ ደስታን ማሳደድ ግባቸው ነው። ዘፈንን በተመለከተ ለምን ወደ ዘፈን እንደሚያዘነብሉ ሲጠየቁ የሚመልሱት ደስ ያሰኛል፣ ያስደስታል፣ ያረካል የሚል ነው። ሰሎሞን፣ ጠቢቡ ሰለሞን፣ ንጉሥ ሰለሞን በመክብብ ምዕራፍ 2 ቁጥር 8 ላይ አዝማሪዎችንና አርሆዎችን የሰዎች ልጆችንም ተድላ እጅግ የበዙ ሴቶችንም አከማቸሁ ይልና ሌሎችንም አይኑ የፈለጉትን ነገሮች ምንም እንዳልከለከላቸው ይጽፍና ያንን ክፍል ሲደመድም ቁጥር 11 ላይ እነሆ ሁሉ ከንቱ ነፋስንም እንደመከተል ነበር ይላል። ልቡ ወደ ፈለገው ቦታ ከሄደ በኋላ፣ ከባዘነ በኋላ ወደ ልቡ የሚመለስ ሰው hedonism ወይም ተደሳሳችነት የሰው ሁለንተና ነው ማለት አይችልም። ተደሳሳችነት የሰው ሁለንተና አለመሆኑን ያውቃል። ጠቢቡ ይህንን አወቀ፣ ተረዳ። ይህንን ክፍል ሳጠቃልል በመከለስ ልደምድም። ሰዎችን ዘፈናም የሚያደርጉ ስድስት ስሁት ፍልስፍናዎች ወይም ፍልስፍናዊ አካሄዶች አሉ። እነዚህ ናቸው የተመለከትናቸው። አርነታዊነት የመጀመሪያው ነው። ነፃ ነኝ፣ ልክ ነኝ፣ ማንም ምንም አይበለኝ፣ ማንም አይናገረኝ፣ ደሞ ባይኔ ማናለኝ ከልካይ ያሻኝን ባይ አይነቶቹ ናቸው። ሁለተኛ አንጻራዊነት፣ አንተም ልክ እኔም ልክ፣ አንተም ባንዳ እኔም ባንዳ፣ ምን አጣላን በሰው በረንዳ እንደሚሉት ሁለታችንም ልክ ነን፣ ሁላችንም ልክ ነን፣ ሁለታችን ብቻ አይደለንም የሚል ነው። ሶስተኛ ገቢራዊነት፣ እስካገለገለ ድረስ ልክ ነው፣ የትም ፍጪው ዱቄቱን ብቻ አምጪው ባዮች ናቸው። አራተኛ ጠቃሚያዊነት፣ ጥቅሙ ካመዘነ ልክ ነው የሚል ነው። ምንም ይሁን ጥቅሙ ከከበደ፣ ሚዛን ከደፋ፣ ከጉዳቱ ጥቅሙ ከበለጠ ልክ ነው፣ እልል ብለን አጨብጭበን እንቀበለው የሚል ነው። አምስተኛ ዓለማዊነት፣ ዓለም የምትወደው ዓለማውያን የሚወዱት ለስጋ የሚመች ከሆነ ልክ ነው የሚል ነው። ስድስተኛውና የመጨረሻው ተደሳሳችነት፣ ነገሩ ወይም እንደዚህ እንደ ጉዳያችን እዚህ እንደምንመለከተው ዘፈኑ ስጋንና ስሜትን ካስደሰተ ልክ ነው የሚሉ ናቸው። እነዚህ ናቸው ስድስቱ ፍልስፍናዎች፣ ስድስቱ ስሁት ፍልስፍናዎች፣ ሰዎችን ዘፈናም የሚያደርጉ ወደ ዘፈን የሚጎትቱ ፍልስፍናዎች። በቀጣዩ ክፍለ ጊዜ ሰበቦቹን እንመለከታቸዋለን። ስድስት ሰበቦች፣ ከዚያም ሊበልጡ ይችላሉ። ነገር ግን ስድስት ዋና ዋና አድርጌ ያስቀመጥኳቸው አሉ። እነዚህን እንመለከታቸዋለን። እስከዚያው በሰላም ቆዩ። እግዚአብሔር ይባርካችሁ።